ዛሬም ባለሙያዎቹና የሚመለከታቸው አካላት ሰሚ ካገኘን ብለው መወትወታቸውን ቀጥለዋል።
በዓለም ደረጃ ሞትን ከሚያስከትሉ የሞት ምክንያቶች ዘጠነኛ ስፍራን ሲይዝ፣ በዓለም ደረጃ ዘጠነኛ ስፍራን ሲይዝ፣ በአመት እስከ 1.5 ሚሊየን ህዝብ፣ 1.5 ሚሊየን ህዝብ በመኪና አደጋ እና በተፈጥሮ አደጋ የሰው ህይወት እንደሚያልፍ፣ በኢትዮጵያ ደግሞ በቀን በመኪና አደጋ 14 ሰው፣ በመኪና አደጋ በተለያየ ስፍራ በኢትዮጵያ ውስጥ 14 ሰው እንደሚሞትና 36 ሰው ደግሞ ከሞት ከተረፈው ውስጥ 36ቱ ሰው ደግሞ የአካል ጉዳት፣ የእግር መቆረጥ ሊሆን ይችላል፣ የአይን መጥፋት ሊሆን ይችላል፣ የእጅ መቆረጥ ሊሆን ይችላል። ከሞት ከተረፈው በቀን ውስጥ 36ቱ ሰው የአካል ጉዳት እንደሚደርስበት በጥናት ተረጋግጧል።
ከሌሎች የዓለም ትልልቅ ከተሞች፣ ሜትሮፖሊታን ከተሞች እንደ ኒውዮርክ ምናምን ያሉ በጣም ብዙ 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 መኪና የሚተራመስባቸው አገሮች ጋር አዲስ አበባን ስታወዳድረው አዲስ አበባ ትንሽ መኪና ነው ያለው ከነዛ ጋር ስታወዳድረው። ነገር ግን የትራፊክ አደጋ መጠኑን ስታወዳድረው የአዲስ አበባ አንደኛ ነው። ይሄ በጣም ይገርመኛል። ምን ማለት ነው? ከሌሎች የዓለም ሀገሮች ጋር ስንወዳደር አነስተኛ መኪና ያለን ሀገር ሆነን ነገር ግን ከፍተኛ አደጋ አድራሾች ነን። ከኛ 2 እጥፍ 3 እጥፍ የመኪና ቁጥር የሚተራመስባቸው ሜትሮፖሊታን ትልልቅ ከተሞች ማለት ነው የእኛን ያህል አደጋ ሲያደርሱ አታዩ። ይሄ contradiction በጣም ይገርመኛል። ይሄ የሚያሳይ ምንድነው? በትክክል እዚህ ሀገር ላይ ያልሰራነው ስራ አለ ማለት ነው።
አብዛኛውን percent የሚይዘው ወይም ደግሞ ብዙውን ጊዜ በተደጋጋሚ አደጋው መንስኤ ያው የመኪና አደጋ ነው። እንደተባለው ያው የሕክምና ቦታ የሚመጡ ሰዎች በተለያየ ምክንያት አደጋ ቢደርስባቸው ከነዚህ ውስጥ በምን ምክንያት አደጋ ደርሶባቸው ይመጣሉ የሚለውን የመኪና አደጋ አብዛኛውን እንትን ስራ ጫና እንዲሁም የበሽተኞችን ተጎጂነት የሚጨምረው እሱ እንደሆነ ለመገንዘብ ችያለሁ።
የዚህ የአደጋ ምክንያቶች የተወሰነ አካል ወይም የተወሰነ group ብቻ አይደለም። ሁሉም አስተዋጽኦ አለው። አሽከርካሪውም አስተዋጽኦ አለው ለአደጋው ምክንያት። አሽከርካሪው ብቻ አይደለም፣ መንገደኛው አስተዋጽኦ አለው። መንገደኛ ብቻ አይደለም፣ ቤተሰብ ራሱም አስተዋጽኦ አለው እና ብዙ ምክንያቶች ናቸው ተደማምረው አንድ ላይ ይሄንን አደጋ ምክንያት መንስኤ ሊሆኑ የሚችሉት።
አሽከርካሪ በኩል ብንወስደው በተለይ ብዙ ጊዜ የሚያጋጥመን ችግሮች የሚመጡት ሁኔታዎች ምንድን ነው? ያው ለእግረኛው ቅድሚያ አለመስጠት ነው። አንዳንዴ ደግሞ እንደዚህ ከፍጥነት በላይ ማሽከርከር ይኖራል። እነዛ ነገሮች በአሽከርካሪ በኩል ብዙ ጊዜ ይታያል። አንዳንድ ደግሞ ሱስ ያለባቸው ሰዎች ጠጥቶ ካሽከረከሩ እንደዛ አደጋ ብዙ ጊዜ ይመጣል። እንደዛ ነገሮችም የሚመጡ ሁኔታዎች አሉ። ለማሳከም ሲመጡ ራሱ አንዳንዶች አሽከርካሪዎች ገጭቶ ሲመጡ ከሚያሳዩ ጸባይ ሁኔታዎች የምንረዳባቸው ጊዜዎች አሉ። እንደዛ አይነት ነገር አንዳንዴ ደግሞ ረጅም መንገድ የሚጓዙ እነኚህ ሀገር አቋራጭ መኪናዎችን የሚያሽከረክሩ ሰዎች እንቅልፍ እጦት አለ። አንዳንዴ የሰው ሀሳብ ሙሉ ትኩረቱ መንዳቱ ላይ ካልሆነ ሀሳቡ የተበታተነ ከሄደ ቤትም ያለው ችግር እያሰበ ይመጣ ትኩረቱን የሚሰርቅ ነገር ካለ በአሽከርካሪ በኩል እግረኛ ላይ ጉዳት እንዲደርስ ምክንያት ይሆናል ማለት ነው። በእግረኛ በኩል ስንመጣ ብዙ ጊዜ ችግር የሚመጣበት ምክንያት ምንድን ነው? ያው መንገድ ስንሻገር ተገቢውን መንገድ የዜብራውን መንገድ ተጠቅመ ያለመሻገር አለ። ተጨማሪ እግረኛው ራሱ ሌላ የሚያስበው የሚያሳስበው ነገር ካለ ወይ ጠጥቶም ካለ attention ኑ divert ሆኖ ካለ ሌላ ነገር እያሰበ ያለ ካለ መኪና ራሱ በየት መሻገር እንደሚችል በአግባቡ ካላስተዋለ አንዳንዴ እነዚያን ነገሮች አሉ። እዚህ አካባቢ specially አሁን ወደ መርካቶ ቅርብ ስለሆነ የምናያቸው ምንድን ነው መንገድ ዳር ወዳድቆ ያሉ ሰዎች አሉና ጎዳና ላይ የሚኖሩ ሰዎች አሉና ብዙዎቹ አሁን እነሱን ስናይ መንገድ ዳር ነው። አንዳንዴ የእነሱም ጥፋት ላይሆን ይችላል፣ ግን ያው ተጠግቶ ነው ያሉት። አንዳንዴ መኪና ከመንገድ ሲወጣ እነሱንም ይገጫቸዋል። እነዛ ደግሞ በተጨማሪ በተለያዩ ሱሶች ተጋላጭ ናቸው። እነሱም ብዙ ጊዜ ይመጣሉና በአጠቃላይ ምንድነው ያው ትራፊክ ሕጉን ተከትሎ አለ መጓዝ ለእግረኛ መንስኤ ይሆናል። ተጨማሪ ደግሞ የተለያዩ ሱሶችና የተለያዩ አይነት ችግር ያለባቸው ሰዎች፣ በተለይ ለዚህ special ለአእምሮ በሽተኛ፣ እንደዛ ለሰው ብቻቸውን የሚንቀሳቀሱ ከሆነ፣ ድጋፍ የሚያስፈልጋቸው ሰዎች፣ ህጻናት እንደዚህ ብቻቸውን ከመንገድ የሚወጡ ከሆነ እንደዛ ነገሮች ብዙ ጊዜ በእግረኛ በኩል ለአደጋው መንስኤ ሆኖ ይታያል።
አደጋ የደረሰበት ብዙ ጊዜ አደጋ የሚደርስባቸው ሰዎች በስራ ወይም እንቅስቃሴ ላይ ያሉ ሰዎች ናቸው የሚሆኑት እና ይሄ ራሱ አንድ የሚያሳድረው የ economical ችግር ያደርሳል። ያ ሰው ስራ እስካልሰራ ድረስ ብዙ ሰው ማገልገል የሚችል ሰው ከሆነ የሚጎዳው እሱ ራሱ አንድ ችግር ነው። እንደገና ደግሞ ያ ሰው ከተጎዳ በኋላ እሱን ደግሞ ሕክምና ወደ ሕክምና አድርጎ ለመጠገን ለሚያስፈልጉ ሕክምና ቁሳቁሶች ጀምሮ የተለያዩ ግብአቶች በበቂ ሁኔታ የመኖር ያለመኖር ጉዳይ ይኖራል። እንዲሁም ደግሞ በሽተኛው ራሱን በአቅም መገንባት ይኖርበታል፣ አስታማሚ ያስፈልገዋል። ስለዚህ ይሄ በሽተኛ ደግሞ እሱን የሚያስታምሙ ሌላ ሰው ደግሞ ሌላ ስራ የሚሰራ ሰውን እንግዲህ ወደዚህ ሌላ ሰው ደግሞ ወደዚህ እንትን ውስጥ መጣ ማለት ነው። እና አንድ እንደ ትልቅ እኔ ባየሁት እንትን በጣም ትልቁ ችግር አደጋው ከደረሰ በኋላ ደግሞ ሕክምናው ደግሞ ወይንም ደግሞ ሰውየውን የማከምና የመጠገን process ኡ ደግሞ ራሱን የቻለ ደግሞ ሌላ ራስ ምታት ነው። በተለይ ደግሞ እዚህ አሁን ይሄ ይበል የሚያሰኝ ቢሆንም የመጀመሪያው የ trauma center ነው በአዲስ አበባ ውስጥ። ሌሎች trauma center ኦች የሉም እና ይሄ ሆስፒታል ከአቅም በላይ ነው almost እየሰራ ያለው። ሙሉ ከተማውን የመኪና አደጋዎችን አንድ ቦታ እንትን አድርጎ ማስተናገድ በጣም ከባድ ነው። ባለው ቅድም በተገለጸው የመኪና አደጋ ያለውን prevalence በተነገረው መሰረት በጣም ብዙ የመኪና አደጋዎች ይኖራሉ እና እነዚህን ሁሉ የመኪና አደጋም ሆነ ሌሎችንም አደጋዎች የሚያስተናግድ trauma center እዚህ ይሄ አቤት ሆስፒታል ብቻ ነው ያለውና ይሄ ደግሞ እንትኑን ይጨምረዋል፣ burden ኡን ይጨምረዋል ማለት ነው።
በጣም responsible የሆኑ ዜጎች አሉ። አምጥተው አሳክመው ራሳቸው ከትራፊክ ፖሊስ ጋር መጥተው ታካሚው እርዳታ እንዲያገኝ የሚያደርግበት ሁኔታ አለ። ጥቂቶች ደግሞ እንዳልካቸው በር ላይ አምጥተው ጥለው የሚሄዱ አሉ፣ የሚጠፉ አሉ። ኃላፊነት ለመሸሽ ሌላ እንትን የለውም። አንዳንዴ ደግሞ በፖሊሶችም የሚመጡ አሉ። እንደዛ አይነት ሁኔታ በሚከሰትበት ጊዜ አገራችን የመንገድ ትራፊክ አደጋ ተጎጂዎችን የሕክምና ሁኔታ የምታስተናግድበት ሕግ አለ፣ አዋጅ አለ። በአዋጁ በሕጉ መሰረት ሕክምና የሚያገኙበትን ሁኔታ እንፈጥራለን። ከዛ በኋላም ሆስፒታላችን ደግሞ ተመላሽ ገንዘብ ወጪ የተደረገውን ገንዘብ ተመላሽ የሚያደርግበትን ደግሞ ሁኔታም እንደዚሁ ያው እናስባለን ማለት ነው። እንደዛ ነው የሚሰራው።
የአደጋ መንስኤው ሁሉንም ነው የሚመለከተው። ሹፌሩንም ይመለከታል። በመንገድ ላይ የሚሄደውንም እግረኛ ህዝቡን ሁሉ ይመለከታል። ቤተሰብን ይመለከታል። እንደገና ደግሞ ትምህርት ቤቶችን፣ መንግስትንም ይመለከታል ማለት ነው። ይሄን ስንል ምንድን ነው? ቅድም እንዳልኩት አንደኛ ሹፌሮች መጀመሪያ መንጃ ፍቃድ ሲያወጡ በቂ ልምድ ሳይኖራቸው መንጃ ፍቃድ መሰጠት የለበትም። አንደኛ ይሄ ነው። ሁለተኛ ደግሞ መሪ ከመያዛቸው በፊት እንዳልኩት በቂ ልምድ ያላቸው መሆን አለባቸው። መሪ ከመያዛቸው በፊት ከአልኮልና ከአደንዛዥ ጫት፣ የተለያየ ነገር ከአደንዛዥ አእምሮን ከሚያስት ነገር ከተለያየ ሱሶች ነፃ መሆን አለባቸው። መንገደኛውን ደግሞ የምንመክረው ምንድን ነው? መንገደኛውን የምንመክረው ምንድን ነው? በጣም crowded የሚሆንበት መኪና በሚበዛበት አካባቢ መንገደኞች ባይጠቀሙ እንላለን። ሁለተኛ መንገደኞች መንገድ ሲያቋርጡ ረጋ ብለው ቆመው አስተውለው ግራና ቀኝ አይተው መኪና አለመኖሩን አይተው ቢሻገሩ መንገዳቸውን ቢቀጥሉ ይመረጣል።
መኪና አደጋ ማናችንም ላይ ሊደርስ ይችላል። አሽከርካሪም ሊሆን ይችላል፣ ተሽከርካሪም ሊሆን ይችላል። ማንም ሰው ላይ ሊደርስ የሚችል ነገር ነው እና ይሄ ደግሞ ባሰብነው ሰዓትና ባላሰብነው ሰዓት የሚደርስብን አደጋ ስለሆነ አደጋው በሚደርስብን ሰዓት እዛ አካባቢ ካለን ለምሳሌ አደጋው እኔ ላይ ባይደርስም ሌላ ሰው ላይ ከደረሰ እዛ አካባቢ እርዳታ፣ ፈጣን የሆነ እርዳታ የማድረግ ስሜት እንግዲህ ብዙ ጊዜ የማየው ዞሮ አደጋ ከደረሰ በኋላ ሰው ይከበዋል፣ ግን ወደ እርዳታ እንትን የሚሄድ ነገር የለምና ይሄ የእርዳታ መንፈስ ቢኖረው ብዬ አስባለሁኝ። ሌላው ደግሞ ሁሉም ሰው መታወቂያ ይዞ ቢንቀሳቀስ ጥሩ ነው ብዬ አስባለሁኝ። ምክንያቱም አደጋ ምን ሰዓት ደርሶብን ራሳችንን ሳናቅ ሊሆን ይችላል እንግዲህ ሆስፒታል የምንደርሰውና እንግዲህ እዛ ጋር ያለው ባለሙያ ደግሞ ያንን ሰው ማንነት ለቤተሰብ እርዳታ እንኳን እንትን እንዲል መንገር ይኖርበታልና በኪሳችሁ እንግዲህ መታወቂያ እንግዲህ ሁሉም ሰው መያዝ እንትን ቢል ጥሩ ነው። ሌላው ያው ሁልጊዜም እንደሚባለው የመንገድ ላይ safety እንትኖችን መጠበቅ ነው። ያው ዜብራ ላይ መሻገር ያው ሁልጊዜ በየጧት ጧት የሚነገሩን በየሚዲያው እናንተም የምታስተምሩት እሱን ተግባራዊ ማድረግ ነው።
በብዛት የሚያስቸግረን ነገር ምንድን ነው? በ mentally ችግር ያለባቸው ሰዎች፣ ጎዳና ላይ የሚኖሩ ሰዎች፣ ህጻናት፣ ከቤተሰብ ውጭ መንገድ ላይ የሚወጡ ሰዎች፣ ለዛ ሰዎች special care ይፈልጋሉ። ይህንን እነሱን በማስተማር ብቻ አይደለም። አሁን እኛ ብቻ አይረዳቸውም። Specially mental problem ያለባችሁ psychiatric illness ኦቹ በዛ በኩል treat መደረግ አለባችሁ። እኛ ጋር አሁን የሚመጡት ምንድን ነው? እንደዛ ሰዎች ሲመጡ እዚህ ይታከማሉ፣ የተወሰነ እርዳታ ይደረጋል። ከተደረገላቸው በኋላ ለክትትል ራሱ ወይ ቀጥሮ ነው የሚሸኛቸው። የተወሰነ እርዳታ ካደረግን በኋላ እስኪመለሱ ድረስ የሆነ ቦታ መቆየት አለባችሁ። ብረት ገብቶላቸው ወደ መንገድ ዳር መተኛት አይችሉም። ምንድነው የምናደርገው? እንደዛ ሲሆን እነኚህ እንደ ማዘር ቴሬዛ ያሉት በጎ ፍቃድ ድርጅቶች ጋር ነው የምላኩት እስከዛ ማለት ነው። ለዚህ ይሄ ነገር በጣም integrated የሆነ approach ይፈልጋል። እኛ ብቻ ሳይሆን በሌላም ሕክምና ዘርፍ አለ፣ በ social worker በኩል የሚሰሩ አሉ። እነኚህ donate የሚያደርጉ በጎ ፍቃድ አገልግሎት የሚሰሩ ስራዎች አሉና በቅንጅት ከተሰራ ይሄ ነገር ወደፊት መቀነስ እንችላለን ብዬ ነው የማስበው።
2 ሰዓት ተኩል ወጣ። የራሱ መኪና እያሽከረከረ 3 ሰዓት ላይ ሬሳው መጣ። አየህ፣ በዚህ በ30 ደቂቃ ቅጽበት ውስጥ የአምስት ልጆች አባት፣ ቤተሰብ አስተዳዳሪ አጣ ነው ማለት ነው። አየህ፣ እና በጣም አሰቃቂ ነገር ነው። በጣም ኃላፊነት የሚሰማው ሰው ሊሰራው የሚገባ ስራ ነው የሹፍርና ስራ። እና እነኚህ አይነት gap ኦች አሉ። እና አሁን አንዳንድ እድገቶች አሉ። ለምሳሌ ጠጥቶ ማሽከርከር check እየተደረገ ነው። አሁን በነገርህ ላይ ኢትዮጵያ ውስጥ የተሰሩ ጥናቶች የሚያሳዩት አንድ ቁም ነገር አደጋዎች እግረኞች ለአደጋ የሚያበረክቱት 4% ነው አስተዋጽኦ እግረኞች፣ 80 ምናምን percent ኡ faulty driving ነው የአደጋው መንስኤ ነው ማለት አየኸው። የአደጋው መንስኤ 80 ምናምን percent ኡ የአነዳድ ችግር ውጤት ነው አደጋው 80% እንግዲህ ያ ማለት ቀጥታ ከሹፍርና ጋር፣ ከ license አሰጣጣችን ጋር፣ ከመኪናው ጋር የተያያዘ ነገር ነው ማለት ነው። እና እዛ ላይ በጣም ጠበቅ ያለ ስራ መስራት የሚያስፈልግ ይመስለኛል።
እንዲህም እንላለን፣ ውድ የአገሬ ልጆች፣ የዛሬውን ከሌላው ጊዜ በተቃራኒው ከልባችን እንስማ። መስማት ብቻ ሳይሆን ከልብ እናድምጥ፣ አዳምጠንም እንተግብረው። እንዳያችሁት በሐዘንና በቁጭት የሚፈሱ የእንባ ዘለላዎች፣ ባጭር የተቀጩ ተስፋዎች፣ የተሰበሩ ልቦች በጣም እጅግ በጣም ጥቂቶቹ ናቸው። እልፍ አእላፋት የአደጋው ሰለባዎችን ቤት ይቁጠራቸው። ስለዚህም ሁሉም ዜጋ ኃላፊነቱን ይወጣ ዘንድ አደራ እንላለን። መንግስትም ሕግ ከማውጣት ባሻገር አፈጻጸሙ ላይ ትኩረት ይስጥ እንላለን። በእኛ ይብቃ ይላሉ ሰለባዎቹ። ሕይወታችንን በጥንቃቄ እንምራ። Safety ለሁሉም በሁሉም ስፍራ።
የዛሬ ፕሮግራማችን ይህን ይመስል ነበረ። በሚቀጥለው ልክ እንደዚሁ ትኩረት የሚሻ ርዕሰ ጉዳይ ይዘን ወደ እናንተ የምንመጣ ነው የሚሆነው። አብሬያችሁ የቆየሁት ነጻነት ነኝ። መልካም ሳምንት።